ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ የማቀርብላችሁ ስለ አየር ጸባይና ይኸው የአየር ጸባይ ደግሞ እንዴት እንደሚተነበይ ከበስተጀርባ ያለውን ሳይንስና ቴክኖሎጂ ባጭሩ ይሆናል። በዓለማችን ላይ ከፍተኛ የሆነ ቀውስ የሚያስከትሉ አንዳንድ አደገኛ የአየር ጸባዮችንም ደግሞ በተወሰነ መንገድ እንቃኛለን። ከዚሁ ጋር ማያይዘን ከጥቂት ጊዜያት በፊት በድሬዳዋ ዘነበ ስለተባለው የአሳ ዝናብ ምን እንደሆነ ከበስተጀርባው እስቲ አንዳንድ ነገሮችንም ደግሞ እናያለን። በፕሮግራሙ መጨረሻ ላይ ደግሞ ለዛሬ ጥያቄ ሽልማት የሚያስገኝም ይኖረኛል። እንዳያመልጣችሁ ተከታተሉት። ለመሆኑ የአየር ትንበያ almost ትክክለኛ በሆነ መንገድ እንዴት ነው የሚተነበየው? ከዚህ ከተወሰነ ቀናት በኋላ እንደዚህ ይሆናል ተብሎ የሚነገረው እንዴት ነው? ከዚህ ጀርባስ ያለው ሳይንስና ቴክኖሎጂ ደግሞ ምንድን ነው? በዚህ በተለይ በምዕራቡ ዓለም የአየር ትንበያና የአየር ሁኔታ ከእለት ተዕለት ህይወታችን ጋር የተያያዘ በጣም የተቆራኘ እና ዋና ክፍል ሆኖ ሁሉ እስኪሆን በጣም የተያያዘ ነገር አለው። በተለይ ከበድ ያለ አየር ይመጣል ተብሎ በሚታሰብበት ጊዜ የሚደረገው ቅድመ ማስጠንቀቂያና የአየር ትንበያ በጣም የብዙዎችን ትኩረት የሚያገኝ ነው። ልክ እንደ ዜና ነው የሚታየው። በእርግጥ ብዙ ጊዜ ትንበያው የረዥም ጊዜን ሁኔታ የሚያሰላ ሊሆን ይችላል። በአንዳንድ ሁኔታ ከብዙ ተፈጥሯዊ ሁኔታዎች የተነሳ ማለት ነው። የሚመጣውንም አደጋ ቢሆን በመጠኑም ቢሆን መቀነስ ይቻል እንደሆነ ነው እንጂ ብዙ ጊዜ ከባድ የሆነ ጥፋት ሲያመጣ እናያለን። ምክንያቱም ተፈጥሮም መቼም ቢሆን ከሰው ልጆች ስልጣኔ ሁሉ በላይ የሆነ አቅምና ብቃት ስላለው ነው። እንግዲህ ለዚህ ምስክር የሚሆኑት በጣም በተለያዩ ጊዜያት ውስጥ የተከሰቱ ሱናሚዎች፣ hurricane ኦች፣ እጅግ በጣም አጥፊ የሆኑ የቶርኔዶ አውሎ ንፋሶች፣ የድርቅ ሁኔታ፣ ሙቀትና ከባድ የሆነ ቅዝቃዜዎችን ማየት በቂ ይሆናል። ታዲያ የአየር ጸባይ ምንድን ነው? በጣም ቀላል ነገር ይመስላል። ነገር ግን ወይም weather የምንለው ነገር በአጭሩ በከባቢ አየር ላይ ያለው የአየር ክፍል በአንድ በተወሰነ ጊዜ እና ሁኔታ ላይ ያለው ጸባይ ማለት ነው በአጭሩ። ይኸውም በአንድ በተወሰነ ሰዓት ውስጥ በአየር ከባቢ ላይ ያለው የአየር ክፍል ሙቀት ወይም ቅዝቃዜ፣ እርጥበት ወይም ድርቀት፣ ነፋሻማነት ወይም ጸጥ ያለ አየር ያለው ባህሪ ይዞ ሲቀመጥ ማለት ነው። ከፍ ብሎ በአየር ከባቢ ላይ ስናስበው በጣም ቀላል concept ይመስላል እና ምንድን ነው ታዲያ? ነገር ግን ከላይ የጠቀስኳቸው ባህሪዎች ናቸው በዓለማችን ላይ የሚከሰቱትን ከፍተኛ የሆኑ የአደጋ ሁኔታዎች እንደ በረዶ፣ በርካታ snow፣ ከፍተኛ ጎርፍ የሚያስከትል ዝናብ፣ አውሎ ንፋስ፣ ሙቀት፣ ቅዝቃዜ እንዲሁም መብረቅ እና thunderstorm የመሳሰሉት ነገሮች በሙሉ የሚያስከትሉት ከላይ የጠቀስኩላችሁ ቀላል የሆኑ ባህሪዎች ናቸው። ለዚህ ሁሉ የአየር መቀያየር ደግሞ መንስኤዎቹ ሁለት ነገሮች ብቻ ናቸው፣ ፀሐይና ውሃ። በምድር ከባቢ አየር ላይ ያለው ይሄ አየር እንዳልኳችሁ ከፀሐይ ከሚመጣ ሙቀት የባህሪው መቀያየር ይጀምራል። ፀሐይ የመሬትን አካባቢ ወይንም atmosphere እና በመሬት ላይ ያለው ውሃና መሬት በምታሞቅ ጊዜ ሁለት ነገሮች ይፈጠራሉ። መሬት ላይ ያለው ውሃ ውቅያኖስ፣ ባህር፣ ሐይቅ አየሩ ውሃው ወደ ላይ ይተናል። ይህ የተነነ ውሃ ደግሞ በየያዘው አየር ከፍታው ይጨምራል። በተነነ ቁጥር ክብደት ውሃ እየያዘ ከፍታው እየጨመረ ይሄዳል። ከፍ ባለን ቁጥር ደግሞ የቅዝቃዜ ሁኔታ ወይም ደግሞ የአየሩ ሁኔታ እየቀዘቀዘ ነው የሚመጣው፣ በጣም ከፍ ባለን ቁጥር ማለት ነው። በዚህ ጊዜ ይህ የተነነው ውሃ condensed ሆኖ ወደ ትናንሽ የውሃ ጠብታዎችና የበረዶ ቅንጥብጣቢ ወይ ደግሞ ice crystal ነት ይቀየራል። ይሄ ነው እንግዲህ በጣም ከፍ ብለን ስናይ ደመና ብለን የምንጠራው እነዚህ ናቸው። Condensed የሆነ ውሃ የውሃና የተቀነጣጠቡ የበረዶ ቅንጥብጣቢዎች ማለት ነው። ደመና ደግሞ ከ10,000 ጫማ ጀምሮ እስከ 66,000 ጫማ ድረስ ባለው ከፍታ በዛ ርቀት ውስጥ በተለያየ level ላይ የተለያየ አይነት ባህሪ ያለው ደመና ይገኛል ማለት ነው። በዚህ በደመና ውስጥ ያለው የውሃ መጠን ቅድም ያልኳችሁ ice crystal እና የውሃ ጠብታዎች መጠን እየጨመረ በመጣ ቁጥር ይሄ የተንጠለጠለ ውሃ መቆየት ስለማይችል በዝናብ መልኩ፣ በበረዶ መልኩ ወይም በ snow መልኩ ወደ መሬት ተመልሶ ይወርዳል ማለት ነው። ታዲያ እንዴት ነው ይሄ ደመናው ወይ ዝናብ ወይም snow ወይም ደግሞ በረዶ የሚሆነው እንዴት ነው? ይሄ የተለያየ ምክንያቶች አሉት። ደመናው በአየር ላይ በተቀመጠ ጊዜ ወደ መሬት ሲወርድ፣ ውሃዎቹ ሲወርዱ ማለት ነው፣ ውሃው የሚያልፍበት የተለያየ አየር layer አለ። ያ የአየር layer ደግሞ የተለያየ አይነት ሙቀት አለው ማለት ነው። ያ ማለት ምን ማለት ነው? Above freezing እና below freezing በሚሆንበት ሁኔታ ላይ ከቅዝቃዜ በላይ ያለው አየር ከሆነ ውሃው በዛ ውስጥ ሲወርድ ወደ በረዶነት ወይም ወደ snow ነት ስለማይቀየር ውሃ፣ ፈሳሽ ውሃ በዝናብ መልኩ ወደ እኛ ጋር ይመጣል። ነገር ግን ያ ውሃ እየተንጠባጠበ ሲያልፍ የሚያልፍባቸው layer ኦች በ below freezing ከሆነ ውሃው ወደ snow ነት ወይም ወደ በረዶነት ይቀየራል ማለት ነው። Snow የሚሆነው የተወሰነ just below freezing ከሆነ ነው። ነገር ግን ውሃው ደግሞ በተለያዩ layer ኦች ውስጥ ሲያልፍ የተለያዩ ቀዝቃዛ የሆኑ አየሮች ውስጥ ባለፈ ቁጥር ውሃው እየጠነከረ እየጠነከረ ከ snow ም አልፎ ደግሞ ወደ ጠንካራ ድንጋይ ወደሆነ በረዶነትም ተቀይሮ ወደ እኛ ጋር ይመጣል ማለት ነው። ይሄ ነው እንግዲህ የዝናቡ አይነት snow ወይም ውሃ ወይም ደግሞ ጠንካራ በረዶ የሚሆንበት ምክንያት።
ሰሞኑን እንዲሁም ባልተለመደ መልኩ ያለ ወትሮ በአዲስ አበባ የበረዶ ዝናብ ዘንቦ መሬቱን ሁሉ ሸፍኖ በጣም ያልተለመደ አይነት እይታ ሁሉ የታየበት ሁኔታ አለ። እንግዲህ ይሄ በረዶ ዝናብ የሆነው ቅድም በገለጽኩት ሁኔታ ያ በደመና ውስጥ ያለው ውሃ በተለያየ ቅዝቃዜ ባለው አየር ውስጥ እያለፈ ሲመጣ በጣም ቅዝቃዜ ደጋግሞ ስለሚያገኘው ጠንካራ ወደሆነ በረዶነት ስለተቀየረ ነው ማለት ነው። በሳተላይት ምስልና እንዲሁም ደግሞ በራዳር፣ ምድር ላይ ባለ በራዳር ቴክኖሎጂ የክትትል የሚደረግባቸው ቅድም ያልኳችሁ የአየር ጸባይ፣ በአየር ላይ ያሉ የአየር ጸባይ በካርታ መልኩ air mass የምንለውን አቅጣጫ ጉዞ ያሳዩናል። Air mass ማለት በአየር ላይ ያለ በአንድ ቦታና ወቅት ላይ አንድ አይነት ባህሪ ይዞ የተቀመጠ የአየር ክፍል ማለት ነው። ያንን እነዚህ ሳተላይቶችና ራዳሮች በካርታ መንገድ ምን አይነት ቅርጽ፣ ምን አይነት ሁኔታ፣ ምን አይነት ይዘት እንዳለው ያሳዩናል። ይሄ air mass ቅድም እንዳልኳችሁ በአየር ላይ የሚገኝ ራሱ አየር ሲሆን ተመሳሳይ property ወይ ደግሞ ባህሪ ያላቸው ክፍሎች በአንድ ላይ ሆነው የተቀመጡበት ማለት ነው። ስለዚህ ብዙ አይነት air mass ኦች በአየር ላይ በአንድ ሰዓት ሊገኙ ይችላሉ ማለት ነው። ይሄ property እንግዲህ ሙቀት ወይም ቅዝቃዜ ወይም እርጥበት ወይም ድርቀት በውስጣቸው ይዘው ነው እንግዲህ በአየር ላይ ተንጠልጥለው የሚቀመጡት ማለት ነው። እንግዲህ ይሄ air mass በምናጠናበት ጊዜ ብዙ ነገሮችን ለመተንበይ ይረዳናል። ዝናብ መቼ ይመጣል፣ ምን አይነት ዝናብ ነው የሚሆነው፣ ንፋስ አለ ወይ፣ ጸጥታ ነው ወይ የሚለውን ነገር ለመተንበይ ይረዱናል ማለት ነው የዚህ የ air mass property። ነገር ግን ደግሞ ይሄ እንዳልኳችሁ ብዙ air mass ኦች ናቸው ያሉት፣ የተለያዩ ባህሪ ያላቸው። እዚህ ጋር ቀዝቃዛ የሆነ air mass ቢሆን እዚህኛው ጋር ደግሞ እርጥበት ያለ፣ እዚህ ጋር ደግሞ ሙቀት ያለው፣ እዚህ ጋር ቀዝቃዛ ያለው ቢሆን እነዚህ air mass ኦች አንዳንዴ ግጭት ለመገናኘት ይሞክሩና በዛው በአየር ላይ፣ በከባቢ አየር ላይ ግጭት ይፈጥራሉ። ይሄ ግጭት ነው እንግዲህ የተለያየ ባህሪ ያላቸው air mass ኦች ሲጋጩ ነው ደግሞ አንዳንድ ጊዜ በጣም አደገኛ የሆነ የአየር ሁኔታም የሚፈጠረው። ለምሳሌ ንፋስ የሚፈጠረው ደግሞ የአየር ከፍተኛ መታመቅ ያለበት ወይ ደግሞ high pressure የምንለው ወደ ዝቅተኛ መታመቅ ወይ ደግሞ low pressure ወደሚባለው ቦታ ላይ ሲንቀሳቀስ ነው። እንግዲህ high pressure ብዙ ጊዜ ቀዝቃዛ የሆነ አየር ያለበት ቦታ ነው። Low pressure ደግሞ ሙቀት ያለበት ቦታ ነው። በእነዚህ የተለያየ pressure ወይም መታመቅ ያለባቸው ቦታዎች ልዩነታቸው በጨመረ ቁጥር የንፋሱ መጠንም አብሮ ይጨምራል። እንዳልኩት የከፍተኛ እና ዝቅተኛ pressure የሚፈጠረው ደግሞ ከሙቀትና ከቅዝቃዜ ጋር በተያያዘ ሲሆን pole አካባቢ ወይ ደግሞ በዋልታ፣ ደቡብና ሰሜን ዋልታ አካባቢ ያለው የአየር ቅዝቃዜ heavy pressure የሚያመጣ ሲሆን equator የምድር ወገብ አካባቢ ደግሞ ያለው ሞቃታማ አየር ሲሆን በተለምዶ ደግሞ ቀላል ወይ ደግሞ low pressure ይፈጥራል ማለት ነው። ምክንያቱም ፀሐይ ብዙ ጊዜ የምድር ወገብን ነው በቀጥታ ፊት ለፊት የምታገኘው። ለዛ ነው ምድር ወገብ በብዛት የሚሞቀው። በዚህ ሁሉ ነገር ላይ ደግሞ የመሬት መሽከርከር ጨምሮበት ይሄ ሁሉ ተቀናብሮ ነው እንግዲህ የነፋስ ሁኔታ የሚፈጠረው። Thunderstorms፣ መብረቅ የምንለው ነገር እንዴት ነው የሚፈጠረው? አስባችሁ ታውቃላችሁ? ይሄ በጣም የሚገርም አይነት ብርሃን ያለው፣ ከፍተኛ የሆነ ብቃት ያለው፣ ኃይል ያለው እና ድምጽ ያለው ነገር እንዴት ነው የሚፈጠረው? ይሄ የሚፈጠረው ቅድም ያልኳቸው air mass ኦች በከፍተኛ ሁኔታ ወደ አየር ላይ ከፍ ብለው እየወጡ ትልቅ የሆነ cloud ን ፈጥረው ከፍተኛ የሆነ ርቀት ላይ በሚከማቹበት ጊዜ ነው thunderstorm የሚፈጠረው። እነዚህ air mass ኦች ተከማችተው ተከማችተው ትልቅ ደመና ሲሰሩ በውስጡ ያሉት ቅድም ያልኳችሁ የውሃ particle ኦች እና የ ice crystals ወይም የበረዶ ቅንጥብጣቢዎች መፋጨት ይጀምራሉ እርስ በርሳቸው። የሰበቃ ወይ friction የምንለው ነገር በከፍተኛ ደረጃ ይፈጠራል። በሚፈጠርበት ጊዜ electric discharge ወይ ደግሞ static electric discharge ይፈጠራል ማለት ነው። ከዚህ ፍጭት የተነሳ ስታስቡት ውሃና በረዶች ተፋጭተው እንዴት እንደዛ አይነት ኤሌክትሪክ ኃይል ይፈጠራል? ያ እንግዲህ የተፈጥሮ ሚስጥር ነው የሚሆነው። ነገር ግን የሚፈጠርበት ምክንያት እሱ ነው። የእነዚህ ግጭቶች በጣም እየጨመረ እየጨመረና intensified እየሆነ በሚመጣ ጊዜ እንግዲህ በሰማይ ላይ የምናየውን ከፍተኛ የሆነ ነጸብራቅ፣ spark ወይ ደግሞ lightning የምንለው መብረቅ ይፈጥራል ማለት ነው። ይሄ ደግሞ ኃይለኛ ከመሆኑ የተነሳ እንግዲህ ከዛ ከከባቢ አየር ላይ እስከ መሬት እስኪደርስ ድረስ jump ያደርጋል ማለት ነው፣ ያንን gap ሁሉ እስኪሞላው ድረስ። ከዛ በኋላ ደግሞ የምንሰማው ነገር አለ፣ ድምፅ፣ thunder የምንለው የመብረቅ ድምፅ፣ ያ ደግሞ እንሰማዋለን። ነገሩ በደመና ላይ ሲፈጠር እኩል ነው የሚፈጠረው። ልክ discharge ሲያደርግ ድምፁም ከዛ ፍጭት የተነሳ ፍንዳታው እኩል ነው የሚፈጠረው። እኛ ግን ብዙ ጊዜ ሰማይ ላይ ስናይ መጀመሪያ መብረቁን ካየን በኋላ ነው ድምፁ የሚመጣው። ያ የሚፈጠረው simple ከሆነ የፊዚክስ concept ነው። የ speed of light እና የ sound speed ስለሚለያይ ነው። Speed of light በጣም ፈጣን ስለሆነ እናየዋለን። ድምፁ ግን በኋላ ላይ ተከትሎ ይመጣል ማለት ነው። Tornadoes ምንድን ነው? ቶርኔዶ የሚባለው ብዙ ጊዜ አውሎ ንፋስ በደረቅ ቦታ ላይ፣ ውሃ ካልሆነ ባልሆነ በምድር ላይ የሚፈጠር ከፍተኛ የሆነ አውሎ ንፋስ ነው። ይሄ እስከ 400 ኪሎ ሜትር በሰዓት መጓዝ የሚችል እጅግ በጣም አስፈሪ የሆነ የተፈጥሮ ክስተት ተሽከርካሪ አይነት wind ነው። በጣም spin እያደረገ ከፍተኛ የሆነ ጥፋት የሚያመጣ ነው። ቶርኔዶ ለመተንበይ በጣም አስቸጋሪ የሆነ የአየር ጸባይ ነው እስካሁን ድረስ። ነገር ግን አየር ትንበያ ባለሙያዎች በቅርቡ ከሚፈጥርላቸው ካገኙት የቴክኖሎጂና የሳይንስ ግኝት አንጻር በቅርብ ጊዜ ውስጥ ቶርኔዶን ቀደም ብሎ እንደ ሌሎች የአየር ጸባዮች ለመተንበይ የሚቻልበት ሁኔታ እንደሚመጣ ይጠብቃሉ። ሌላው አይነት ደግሞ ከፍተኛ የሆነ የተፈጥሮ የጸባይ ሁኔታ hurricane የምንለው ነው። ትክክለኛ ስሙ tropical cyclone ይባላል። ነገር ግን hurricane ተብሎ ይጠራል። ይሄ ደግሞ ከውቅያኖስ ከውሃ አካባቢ ላይ የሚነሳ ከፍተኛ የሆነ የነፋስ ሞገድ ነው። ከቶርኔዶ የሚለየው ምንድን ነው? ይሄ አንደኛ ውሃ ላይ ነው የሚነሳው፣ ሁለተኛ ደግሞ ከከባድ ከሆነ ዝናብ ጋር ታጅቦ የሚመጣ አይነት አውሎ ንፋስ ነው ማለት ነው hurricane። የ hurricane በሚሽከረከርበት ጊዜ ይሄ አይን eye ይሉታል። የሚሽከረከርበት ዋነኛው እስከ 297 ኪሎ ሜትር በሰዓት spin ማድረግ ይችላል እና ያቺ አይኗ መሀል ያለችዋ ራሷ ስፋቱ እስከ 32 ኪሎ ሜትር ያህል diameter ስፋት አላት መሀል ላይ የምትሽከረከረዋ ብቻ። ያ ማለት ከአዲስ አበባ ወደ ዱከም ያህል እንኳን ይደርሳል ማለት ነው መሀል ያለችው። እንደገና ይሄ impact ኡ እንደገና እየተሽከረከረ ያለውን ሰፊው ሞገድ ደግሞ በጣም በጣም ከፍተኛ የሆነ ስፋትን ይሸፍናል። እስከ በመቶዎች የሚቆጠሩ ኪሎ ሜትሮችን ሁሉ የሚሸፍን አይነት ከባድ የሆነ አውሎ ነፋስ ነው ማለት ነው ከዝናብ ጋር የተቀላቀለ። ብዙ ጊዜ hurricane የሚዳከመው ወደ ምድር ወደ ደረቅ ምድር በሚሄድበት ጊዜ ጉዞውን እየጨመረ ከዛ ደግሞ ከዋልታዎች በተለይ ከ North Pole ና ከ South Pole የሚመጡ ቅዝቃዜዎች እያዳከሙት እያዳከሙት መጥቶ በምድር ላይ ሲደርስ በጣም ደክሞ ብዙ ጥፋት ካደረሰ በኋላ ይጠፋል ማለት ነው። የ hurricane ኃይል የሚያመነጨው ኃይል በጣም በጣም እጅግ በጣም አስደናቂ ነው። እጅግ በጣም በዓለም ላይ ያሉ የ nuclear weapon ኦች በሙሉ ከሚያመነጩት ኃይል የበለጠ በ hurricane የሚመጣው ኃይል፣ በዛ መሽከርከር የሚመጣው ኃይል ይበልጣቸዋል። ሙሉ በሙሉ ያደገ፣ ሙሉ በሙሉ ከባድ የሚባል ሙሉ level category ዎች ያሉት hurricane፣ ሙሉ የሚባለው አይነት hurricane ከ5 እስከ 20 ሲባዛ 10 to the power of 23 ያህል ዋት የማመንጨት ኃይል አለው። ይሄ ማለት ምን ማለት ነው? በዓለም ላይ ያሉ ወይ እስከ 10 megaton ያህል የኒውክለር ቦምብ በየ20 ደቂቃው እንደ መፈንዳት ማለት ነው። እንግዲህ በጣም ከፍተኛ የሆነ ኃይል ያለው የተፈጥሮ ክስተት ነው። ሌላው ከባድ የሆነ የተፈጥሮ ክስተት ደግሞ ኤልኒኖ የምንለው ነው። እንግዲህ ምንድን ነው ኤልኒኖ? በብዙ የዓለማችን ክፍል ላይ ከባድ ዝናብ፣ ጎርፍ በአንዱ ጋር ሲመጣ በአንዱ ጋር ደግሞ ንፋስ፣ ድርቅና ደግሞ ከፍተኛ የሆነ ሙቀት የሚያስከትለው የዝብርቅርቅ ያለ ነገር የሚያስከትለው ይህ ኤልኒኖ ምንድን ነው? አሁንም ቢሆን የከባድ አየር ቀውስ ሁኔታ የዚህ ሁኔታ የሚፈጠረው ከሁለት ነገሮች ነው፣ ከፀሐይና ከውሃ። እንግዲህ ኤልኒኖ የ climate pattern unusual የሆነ warming ወይ ደግሞ ሙቀት በውቅያኖስ ወለል ላይ በፓሲፊክ specifically በፓሲፊክ ውቅያኖስ ወለል ላይ የወለሉ ሙቀት በሚጨምር ጊዜ የሚፈጠር፣ እንግዲህ ስታስቡት ወለል ላይ ሙቀት ስለሆነ ይሄ ሁሉ ነገር እንዴት ይሆናል? በተወሰነ መንገድ እናየዋለን። ግን ከዛ የተነሳ የሚፈጠር አይነት የተፈጥሮ የአየር ቀውስ ነው። የእሱም opposite አለ፣ ብዙ ጊዜ አትታወቅም እንጂ ላኒና ትባላለች። ላኒና ደግሞ በ opposite በውቅያኖስ መሬት ላይ ያለው temperature በጣም በሚቀዘቅዝ ጊዜ የሚፈጠር የአየር ቀውስ ሁኔታ ነው። ኤልኒኖ ብዙ ቅድም እንዳልኳችሁ ብዙ impact አለው። የውሃ ሞገድ፣ ከፍተኛ የሆነ ውሃ ሞገድ እንዲሁም ደግሞ የ local weather ኦችን በተለያየ ዓለም ክፍል ላይ ያሉ ቅዝቃዜን፣ ሙቀትን፣ ድርቀትንና ከፍተኛ ዝናብን ሁሉ የማምጣት ብቃት ያለው የተፈጥሮ የአየር ሁኔታ ነው። ኤልኒኖ በአሁን ሰዓት ሳይሆን እጅግ በጣም ገና ጥንት ቴክኖሎጂ ሁሉ በሌለበት ጊዜ ገና በጥንታዊ የፔሩ ሰዎች አሳ አጥማጆች የታወቀ ነገር ነው። Unusually አሳ በሚያጠምዱ ጊዜ እነሱ ባሉበት የፓሲፊክ Ocean አካባቢ ውሃው በጣም ሲሞቅ ያስተውላሉ። ይሄን ደግሞ ያስተዋሉት በ Christmas አካባቢ ነበር እና ኤልኒኖ የሚለው ስም ከዛ ጋር ታሪካዊ ነገር አለው። ኤልኒኖ የስፓኒሽኛ word ሲሆን ትንሹ ልጅ ማለት ነው። ነገር ግን El የመጀመሪያዋ A እና ኒኖ N capital letter በሚሆኑበት ጊዜ Christ child ወይ ደግሞ ሕፃኑ ክርስቶስ የሚለውን ለማመልከት ነው። ይሄ የሆነው ምንድን ነው እንዳልኳችሁ በ Christmas ወቅት ነው ይሄን ነገር ያገኙት እና ከዛ የተነሳ ኤልኒኖ ወይ ደግሞ ትንሹ ልጅ Christmas የሚከበርበት ወቅት ስለነበረ ከዛ የተነሳ ይሄ ስም ኤልኒኖ ተብሎ ተገኝተዋል ማለት ነው። ኤልኒኖ የሚባለው ክስተት ከ2 እስከ 7 ዓመት ባለ ጊዜ ውስጥ ነገር ግን ዝብርቅርቅ ባለ የ timing ሁኔታ ሊፈጠር የሚችል irregular የሆነ የ weather ክስተት ነው። ቅድም እንዳልኳችሁ በአጭሩ በፓሲፊክ ውቅያኖስ ወለል ላይ የሚፈጠረው የሙቀት ክምችት የተነሳ በውጭ ላይ ያለውን ነገር ሁሉ impact ያደርገዋል። ከ2 እስከ 7 ዓመት ባለው ውስጥ irregular የሚከሰት ነገር ስለሆነ ኤልኒኖ እንደ ሌሎቹ አየር ሁኔታዎች ሳይሆን ለመተንበይ በጣም ከባድ የሆነ አይነት የተፈጥሮ የአየር ክስተት ነው ማለት ነው። ኤልኒኖ ከ2 እስከ 7 ዓመት ባለ የጊዜ interval ውስጥ የሚፈጠር irregular የሆነ የተፈጥሮ ክስተት ነው። ለዛ ነው እንግዲህ ተንባዮች ኤልኒኖን በትክክል በዚህ ጊዜ ነው የሚመጣው ብሎ ለመተንበይ የሚያስቸግረው፣ gap ኡ በጣም የተለያየ ሊሆን ስለሚችል። ኤልኒኖ በአጭሩ ቅድም እንዳልኩት በፓሲፊክ ውቅያኖስ ወለል ላይ የሚፈጠር የሙቀት ክምችት እና በውጭው በመላው ዓለም ላይ የሚፈጥረው effect ነው። በትንሹ ምን ማለት እንደሆነ ለማየት እንሞክራለን። ሳይንቲስቶች፣ መንግስታት የግል ድርጅቶች ወይ ደግሞ የእርዳታ ድርጅቶች ይህንን data እየሰበሰቡ በጣም ብዙ አይነት ቴክኖሎጂዎችን እየተጠቀሙ analyze ለማድረግ እንግዲህ ጥረት እየተደረገ ነው እስከ ዛሬ ድረስ። በአሜሪካ ራሱ ትልቅ የሆነው የአየር ምርምር ተቋም የሆነው National Oceanic and Atmospheric Administration ወይ ደግሞ NOAA የሚባለው ኤልኒኖ ምርምር ትንበያ በመምራት በቀዳሚነት ይገኛል። ከዚህ ጋር በተያያዘ ከጥቂት ጊዜ በኋላ ከናሳው ዶክተር ብሩክ ላቀው ጋር በማድረገው ጨዋታ በተወሰነ መንገድ ይህንን ለመዳሰስ እንሞክራለን። ነገር ግን ይኸው ኤጀንሲ 70 በላይ የሚሆኑ device ኦች በተለያዩ የውቅያኖስ ክፍሎች ውስጥ የሰመጡ የተቀመጡ device ኦች አሉ። ይህንን ሙቀት track እያደረጉ መረጃውን ወደ ውጭ ላሉ ኮምፒውተሮችና የምርምር ጣቢያዎች የሚልኩ ማለት ነው። እነዚህ በጥልቅ ውቅያኖስ ውስጥ ያሉ device ኦች ይህንን መረጃ የሚልኩት የውቅያኖሱን current፣ ሙቀትን፣ humidity ውን ያለውን መዓት መረጃዎችን እየያዙ ያስተላልፋሉ። የ weather ሳይንቲስቶች ይህንን እንግዲህ አድርገው predict ለማድረግና እንዴት ለማስተካከል ወይ ደግሞ ለመከላከል ወይ ደግሞ ቅድመ ሁኔታ ለማድረግ እንደሚቻል እንግዲህ ዝግጅት ያደርጋሉ ማለት ነው። ይሄ ከውቅያኖስ ውስጥ የሚላከው በዚህ device ምክንያት የሚላከው data እና እንዲሁም ደግሞ በሳተላይት ደግሞ የሚላከው መረጃ አንድ ላይ በማቀናበር ነው እንግዲህ data ን አዘጋጅቶ አስተናብሮ የኮምፒውተር ሞዴሎችን ሰርቶ ምን አይነት ነገር እንደሆነና እንዴት predict እንደሚደረግ የሚሰራው ማለት ነው። እንግዲህ ቅድም እንዳልኩት ይሄ በውቅያኖስ ወለል ላይ የሚፈጠረው ሙቀት በ western part of የፓሲፊክ፣ tropical Pacific አካባቢዎችና ሀገሮች እንደ South America፣ እንደ North America ያሉ ቦታዎች ላይ ከፍተኛ የሆነ ዝናብን ሲፈጥር፣ በአንጻሩ ደግሞ በሌላኛው አጽናፍ በ eastern part ኤዥያ፣ አውስትራሊያ እና part of Africa ደግሞ ድርቀትን ወይ ደግሞ dry የሆነ weather ን ያስከትላል ማለት ነው። ይኸው ክስተት እንግዲህ cycle ኡ እንደምታዩት ሙቀት ይፈጠራል፣ በዛው ላይ ደመና form ያደርጋል። ዝናብ ሲፈጠር ያ low pressure በሌላኛው በኩል ይገፋዋል። ስለዚህ ያ cycle ራሱን እየደገመ dry part በዛው ጋር እንደሆነ ሲቀጥል፣ በዚህኛው ጋር ደግሞ warmer part ኡ ላይ እንግዲህ ሙቀት ይከሰታል ማለት ነው። ከዚህ የተነሳ ዝናብም ይወርዳል በከባድ ሁኔታ። እስቲ ስለ ቴክኖሎጂ ደግሞ አሁን እስቲ ብዙ አይነት ጸባዮችን ምን ምን አይነት አየር ሁኔታዎች እንዳሉ አይተናል። ነገር ግን ይሄ ሁሉ ነገር ደግሞ predict የሚደረግበት ወይም ደግሞ ምርመራ የሚደረግባቸውን ቴክኖሎጂዎች በአጭሩ እንመልከት። ሳተላይቶች በ weather ምርመራ ውስጥ ሚና አላቸው። ሁለት አይነት ሳተላይቶች አሉ። የመጀመሪያው ሳተላይት 1000 ኪሎ ሜትር ያህል ብቻ ከምድር ላይ ከፍ ብሎ እየተሽከረከረ ወይም ደግሞ ምድርን ከባቢን እየዞረ ምርመራ የሚያደርግ ነው። ያ ምንድን ነው? በጣም ከፍተኛ በሆነ speed ባለው ሁኔታ ምድርን ሙሉ በሙሉ ይዞራታል። Scan እንደማድረግ ብላችሁ አስቡት። ሙሉ በሙሉ የምድርን ምንም part ሳይቀረው በተለያየ አይነት direction ና spin እየዞረ የምድርን ሙሉ ገጽታ በኃይለኛ የሆነ የምስል ጥራት scan እያደረገ መረጃን ይሰበስባል። እንግዲህ በሰከንድ ውስጥ እስከ 7 ኪሎ ሜትር ያህል እየተሽከረከረ ነው እንግዲህ ምድርን ሙሉ በሙሉ የምድርን ሙሉ ገጽታ በማንሳት ይህንን መረጃ የሚሰበስበው። ይሄ እንግዲህ 24 ሰዓት ሙሉ፣ አመቱ ሙሉ ያ ሳተላይት ጡረታ እስከሚወጣበት፣ አንድ ሳተላይት ይህን የሚሰራው ሳተላይት 5 ዓመት እድሜ ነው ያለው። 5 ዓመት ሙሉ ያለምንም ማቋረጥ 24 ሰዓት 365ቱንም ቀን ይህንን ስራ ይሰራል። ይሄ ማለት ምንድን ነው? 43 ሺህ ያህል ሰዓት ብዛት ያለውን data ከ weather ጋር በተያያዘ ይሄ ሳተላይት እየሰበሰበ መረጃውን ወደ ምድር ይልካል ማለት ነው። ይሄ ሳተላይት monitor የሚያደርጋቸው ነገሮች ወይ ደግሞ ከዚህ ሳተላይት ምርምር የተነሳ monitor የሚደረጉ ወይ ክትትል የሚደረግባቸው ምርመራዎች በጣም ብዙ ናቸው። Storm፣ የውቅያኖስ ማዕበል፣ hurricane፣ ቅድም እንዳልኳችሁ climate change፣ global warming፣ የአየር quality፣ የአየር ጥራት quality ው፣ እንዲሁም ከ volcanic activity የሚመጣው የ ash ወይ ደግሞ አመድ የሚፈጠረው የአየር ላይ የሚፈጠረው ችግር፣ ያን ሁሉ ነገር ነው እንግዲህ መረጃ የሚሰበስቡት እነዚህ ሳተላይቶች። ሁለተኛው አይነት ሳተላይት ያልኳቸው ደግሞ እጅግ በጣም ለ weather ትንበያ ወሳኝ ሚና የሚጫወቱ ናቸው። በጣም ሩቅ ቦታ ላይ የተሰቀሉ ናቸው እነዚህ ወይ ደግሞ ተንጠልጥለው orbit የሚያደርጉ ናቸው። ምድርን 36,000 ኪሎ ሜትር ያህል ርቀት ላይ እጅግ በጣም ሩቅ ናቸው። ልክ የ communication ሳተላይት፣ የ GPS ሳተላይቶች ያሉበት ቦታ ማለት ነው። ይሄ እዛ ላይ ሆነው ነው። Geosynchronous ይባላሉ ወይ ደግሞ geostationary ሳተላይቶች ይባላሉ። ይሄ ማለት ምን ማለት ነው? የመሬት speed ኣቸው አንድ አይነት ሆኖ constantly የሚሽከረከሩ ናቸው። ያ ማለት ያ ሳተላይት በአንድ given time የሚያየው ምድርን የሚመለከትበት ቦታ አንድ ነው፣ አይቀያየርም ማለት ነው። ስለዚህ ሙሉ በሙሉ እዛ ላይ ብቻ focus አድርጎ ያንን ቦታ ብቻ ያለውን ባህሪ ያጠናል። ከዛ position ኑን ቀይሮ ሌሎቹ ሳተላይቶች ደግሞ ሌላኛውን part የሚፈለጉ ቦታዎችን አድርገው ሙሉ በሙሉ ያን ብቻ እያጠኑ በዛ given ለረዥም ጊዜ ያን ቦታ እየተከታተሉ ምን ለውጥ ምን አይነት ነገር እንደተፈጠረ ማየት ይችላሉ ማለት ነው እነዚህ አይነት ሳተላይቶች። እንግዲህ ቅድም ያልኩት ሳተላይት እና ይሄ ሳተላይት አንድ ላይ ተቀናብሮ የሚመጣው መረጃ ነው እንግዲህ ከፍተኛ የሆነ የተራቀቀ አይነት የ weather ትንበያን ለባለሙያዎች መስጠት የሚችለው። እነዚህ ሳተላይቶች በጣም የሚያስገርመው ነገር ብዙ አይነት ነገሮችን vegetation፣ የጫካን መድረቅ፣ የደን መመንጠርን፣ የውሃን መትነን፣ የአየር temperature ን ቅድም እንዳልኩት ሰብስበው ሰብስበው የ30 ዓመት ያህል መረጃ አላቸው። 30 ዓመት እንግዲህ በዛ pattern ኡ 30 ዓመት የተፈጠረ ነገር መረጃ ካላቸው ከዛ የተነሳ ደግሞ ምን ሊመጣ እንደሚችል በተለያየ አይነት የኮምፒውተር ሞዴልና የ calculation አማካኝነት predict ይደረጋል። ብዙ ጊዜ ሲሰራም ይታያል ማለት ነው። ሶስተኛው አይነት ቴክኖሎጂ በጣም ወሳኝ የሆነ፣ በተለይ ከዝናብ ትንበያ ጋር በተያያዘ ወሳኝ የሆነው ራዳር ቴክኖሎጂ ነው። ራዳር ቴክኖሎጂ በምድር ላይ ያለ መሳሪያ ነው። በአጭሩ ራዳር ማለት ምን ማለት ነው? Motion detect ማድረግ የሚችል ብቃት ያለው ቴክኖሎጂ ነው እና ራዳር ቴክኖሎጂ በአየር ትንበያ ላይም ከፍተኛ ሚና ይጫወታል። Weather radar ይባላል ወይ ደግሞ weather surveillance radar ወይ WSR የሚባልም ምህጻረ ቃል ይሰጠዋል። ይሄ ነገር ምንድን ነው የሚያደርገው? እንግዲህ ወደ አየር ላይ signal ኡን እየላከ continuously ደመናን ወይ ደግሞ በአየር ላይ ያለውን የውሃ እንቅስቃሴ፣ የደመና እንቅስቃሴ እየተከታተለ የዝናቡን ፍጥነት ወይ የደመናውን ፍጥነት፣ በዛ ውስጥ ያሉ የውሃ ሞለኪውሎችን እንቅስቃሴ፣ ያን ሁሉ ነገር እያደረገ motion ኣቸውን detect እያደረገና calculate እያደረገ ምን አይነት ዝናብ በምን ያህል መጠን መቼ ምን አይነት ዝናብ ወይ snow ነው ወይስ በረዶ ነው ወይስ ፈሳሽ ውሃ ነው የሚለውን ነገር ሁሉ የሚለካ ከፍተኛ የሆነ ብቃት ያለው ቴክኖሎጂ ነው የራዳር ቴክኖሎጂ። አንዳንድ የተራቀቁ ራዳሮች እንዲሁም ዝናቡን ብቻ ሳይሆን በምን ያህል intensity፣ ምን ያህል ኃይለኛ ነው የሚለውን ነገር ሁሉ መለካት የሚችሉበት ናቸው። በአሁን ሰዓት የምንጠቀምባቸው የ weather ራዳሮች ያንን ሁሉ ነገር ማድረግ ይችላሉ ማለት ነው። ስለዚህ ከዚህ ራዳር የሚመጣው መረጃ ምን አይነት storm ሊመጣ form ሊያደርግ እንደሚችል ከተወሰኑ ቀናት በኋላ predict ማድረግ ይቻላል። ከዛ የተነሳም ቅድመ ዝግጅት ለማድረግ ያስችሉናል ማለት ነው እነዚህ ቴክኖሎጂዎች። እንግዲህ ወደ ዝግጅቱ መጨረሻ ላይ እየሄድን ነው። አንዳንድ amazing የሆኑ የአስገራሚ የሆኑ የ weather fact ኦችን ተመልክተን ዝግጅቱን እንቋጫለን። የመጀመሪያው ቅድም መግቢያ ላይ እንዳልኩት በድሬዳዋ ዘነበ የተባለው የአሳ ዝናብ ነው። ይሄ ክስተት ኢትዮጵያ ውስጥ ብቻ የተፈጠረ አዲስ ክስተት አይደለም። በስሪላንካ ውስጥ ከዚህ ቀደም ሲል እንዲሁ የአሳ ከአየር ላይ የወረዱበት ሁኔታ ታይቷል። እንዲሁም በእንግሊዝ ውስጥ ደግሞ የእንቁራሪቶች ከአየር ላይ ወደ መሬት የወረዱበት ሁኔታ ታይቷል። እና ታዲያ ምን ማለት ነው? በእርግጥም እውነት ነው እንዴ? ከሆነስ እንዴት ነው ይሄ የሚሆነው? ያ በእርግጥ ነው ከአየር ላይ ሊወርዱ ይችላሉ። ነገር ግን ልክ እንደ ዝናብ ደመና ላይ የሆነ ነገር ተፈጥረው እዛ ተወልደው ተራብተው የሚወርዱ ነገሮች ሳይሆኑ ሳይንቲስቶች ይህንን የ animal rain ይባላል። ብዙ ጊዜ የተለያየ አይነት እንስሳቶች ሊሆኑ ይችላሉ ይሄ ክስተት የሚሆነው፣ የሚፈጠረውን swirling wind whirl ወይ ደግሞ whirlwind የሚባል ክስተት ነው። ምን ማለት ነው ይሄ? በውሃ ላይ ከፍተኛ የሆነ spin ሲፈጠር ከአውሎ ነፋስ የተነሳ ያ ውሃ በጣም እየተሽከረከረ ውሃው ወደ ላይ ሊወጣ ይችላል። ልክ ለምሳሌ ቶርኔዶ በጣም ሲሽከረከር አቧራን ወደ ላይ ይሰቅላል። ልክ እንደዚህ ሁሉ ከፍተኛ የሆነ የ wind spin ውሃን ወደ ላይ በጣም በከፍተኛ ሁኔታ spin አድርጎ ወደ ላይ ሊበትነው ይችላል። ያን ሲበትነው እንግዲህ ሐይቅ ከሆነ፣ ባህር ከሆነ ከዛ ውስጥ ያሉ እንስሳቶች አሳ፣ እንቁራሪት ወይም ሌሎችም ነገሮች በዛ speed የተነሳ ወደ አየር ላይ ሊበተኑ ይችላሉ። ስለዚህ ያ የተበተነው ነገር እንግዲህ በአየር ላይ ከሆነ በኋላ ትንሽ ራቅ ብሎ ወደ በሌላኛው ክፍል ላይ መሬት ላይ ሊወርድ ይችላል ማለት ነው። ያ ሲሆን ያው ከላይ እንደተንጠባጠቡ ነው ስለምናስብ ያው የአሳ ዝናብ ይባላል ማለት ነው፣ ወይ ደግሞ የእንቁራሪት ዝናብ በእንግሊዝ ውስጥ እንደሆነው። ስለዚህ ክስተቱ ይሄ ነው ባጭሩ፣ የሆነበትም ምክንያት ይሄ ነው ማለት ነው። ሌላ አስገራሚ fact ልንገራችሁ ከ snow ጋር በተያያዘ። በቃ highest የሚባለው snow በታሪክ ውስጥ ወረደ የሚባለው በዋሽንግተን state ውስጥ ሲሆን 31 ሜትር ከፍታ ያለው snow ነው እንግዲህ የጣለው ከ1971 February እስከ 1972 February ባለው ረዥም snow ጊዜ ውስጥ ማለት ነው። ይህ ከፍተኛ የሆነ የ snow መጠን ነው በታሪክ ውስጥ። ተመልካቾቻችን፣ የዛሬው ፕሮግራም ይሄን ይመስል ነበረ። እንግዲህ ሰፊ ርዕስ ነው። በአጭሩ ውስጥ በጣም በተጣበበ ሁኔታ እንግዲህ ለትንሽም ቢሆን ለማስጨበጥ ሞክሬያለሁ concept ኡን። ከመሰናበቴ በፊት የዛሬው ጥያቄ አቀርብላችኋለሁ። ጥያቄው GPS የሚለው የቴክኖሎጂ ምህጻረ ቃል ምን ማለት ነው? GPS የሚለው የቴክኖሎጂ ምህጻረ ቃል ምን ማለት ነው? ምርጫ ሰጣችኋለሁ። አንደኛ Global Planet System፣ ሁለተኛ Global Positioning System፣ ሶስተኛው Global Protection System፣ አራተኛው ደግሞ Geo Planet System ነው። ከነዚህ ከአራት ውስጥ ትክክለኛው ምህጻረ ቃል ምንድን ነው? እንግዲህ ህጉን ተከትላችሁ መመለስ አለባችሁ። 8862 SMS short code ብቻ ነው የምቀበለው። አምስት ተሸላሚዎች አሁንም ተሸላሚ ይሆናሉ። ልክ እንደባለፈው ሳምንት አምስቱ ቀዳሚ መላሾች 100 ብር የቴሌ ካርድ ተሸላሚ ይሆናሉ እያንዳንዳቸው ማለት ነው። ለሁላችሁም መልካም እድል።
በሚቀጥለው ሳምንት ለየት ያለ ፕሮግራም ይዤላችሁ የምቀርበው ምናልባትም እስከ ዛሬ ካቀረብኩት አይነት ለየት ያለ፣ ብዙ ጊዜ የማቀርበው ሳይንስ፣ ቴክኖሎጂ፣ ስለ ቁሶች፣ ስለተፈጠሩ ነገሮች ነው። ነገር ግን የሚቀጥለው ሳምንት የማቀርበው ስለ አስደናቂ አፈጣጠር ነው፣ ስለ ራሳችን። እና ይህንን ደግሞ አስገራሚ የሆነ ርዕስ ለመጫወት የ molecular biology researcher ከሆነው ከወጣት ዶክተር ጆቴ ታፈሰ ጋር ቆይታ አደርጋለሁ። መልካም የሆነ ጭውውት እንደምንጫወት እንግዲህ ተስፋ አደርጋለሁ። እንዳያመልጣችሁ ጠብቁ። አስተያየቶቻችሁ እንደተለመደው ጻፉልኝ፣ ይደርሰኛል። በኢሜይል፣ በፌስቡክ እንዲሁም ደግሞ በ website ታገኙኛላችሁ። በተለይ ፌስቡክ ላይ ካረጋችሁ እዛ ላይ የምጽፈውን ነገር መከታተል ትችላላችሁ በቀላሉ። አሁን ደግሞ website ኤን ሄዳችሁ እንድትጎበኙ ጋብዛችኋለሁ። Of course website ኤ show ን ስጀምር ጀምሮ የነበረ ነው። አሁን ግን እንደ አዲስ redesign አድርጌው ራሴ በአዲስ ሁኔታ ዲዛይኑን ቀይሬ አዳዲስ content ኦችን መክተት ጀምሬያለሁ። ሄዳችሁ እዩት። www.techtalkwithsolomon.com፣ እዛ ላይ መረጃዎችን ብሎጎችን ማንበብ ትችላላችሁ። እናንተንም ማሳተፍ እፈልጋለሁ። በእርግጥ በቴክኖሎጂና በሳይንስ ርዕስ ላይ መጻፍ የምትፈልጉ፣ በእንግሊዝኛ መጻፍ የምትፈልጉ፣ ብሎግ ተባባሪ ተሳታፊ መሆን የምትፈልጉ በsolokassa@gmail.com ጻፉልኝ። እናንተ ጽፌ credit ተሰጥቶ እናንተ እንደጻፋችሁ ተደርጎ መቀመጥ ይችላል። ስለዚህ ይህን ሁሉ እናንተን ማሳተፍ ስለምፈልግ ይህን አደርጋለሁኝ። ሳምንት በአዲስ ፕሮግራም እስከምንገናኝ ቸር ሰንብቱ።